አላህ ያክብርልኝ፣ አላህ ይውደዳችሁ። በጣም ደስ ብሎኛል እና ምን ልበላችሁ፣ በጣም ስላመመኝ ነው። በቃ ከዚህ በላይ ብደሰት ደስ ይለኝ ነበር። እውነት ለመናገር ከላይ ነው እንጂ የታመመው ውስጤ ደስተኛ ነው ከምር ማለት ነው። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዲሁም ተከታታዮች እንዴት ናችሁ? እኔ በጣም ደህና ነኝ። ይቅርታ እንደምታውቁት ሰሞኑን ትንሽ እንዳመመኝ ያው ድምፄ በጣም ተይዞ ሊሆን ይችላል። ነገር ግን ድምፄ ስለተያዘ ቪዲዮ መስራት ማቆም አልችልም። በጣም ደስ ስላለኝ ደስታዬን ደግሞ ለማካፈል ነው የመጣሁትኝ። በዛ ላይ ደግሞ በጣም ማመሰግናቸው ብዙ አካላቶች አሉ። ለምን ደስ ያለሽ የሚለው ሁላችንንም የሚያስደስት አንድ ዜና ሰምቼ ትላንት፣ ነገር ግን በሰዓቱ ይበልጥ ምንም መስራት አልቻልኩም ነበረ። እንዳያችሁኝ በጣም እንትን ብሎ ነበረ እና ዛሬ ይኸው ለመስራት ተነስቻለሁ ማለት ነው። እንኳን ደስ ያላችሁ ውድ ሀገሬ ልጆች፣ እንኳን ደስ ያለን ነው የሚባለው። እና ይህ ዜና ምንድን ነው? እንደምታውቁት በሳውዲ አረቢያ ወንድሞቻችን እስር ቤት ይገኛሉ እና ብዙዎቻችን ወጥተን ድምፅ ሆነናል። በተቻለን አቅም መቼም ቪዲዮዋቸውን አይቶ ያላለቀሰ፣ ቪዲዮዋቸውን አይቶ ያላዘነ ማንም ሰው የለም። ብዙዎቻችንም ሶስት አራቴ ወጥተን ቪዲዮ ሰርተንባቸዋል። ድምፅ እንሁን ብለን ለትልልቅ ዩቱበሮችም ድምፅ እንዲሆኗቸው ተናግረናል ማለት ነው። እንደምታውቁት ብዙ ተሰቃይተዋል። አንድ አመትም ከዛም በላይ የታሰሩ ወንድም እህቶች አሉን፣ ወንድሞች አሉን ማለት ነው። እና በዚህ አጋጣሚ በዚህ ከሚቀጥለው ሳምንት ጀምሮ ወደ ሀገራቸው እንደሚገቡ ተነግሯል ማለት ነው። እሱም ደግሞ ያየሁትኝ አላህ መሰለኝ ማነው ይሄ ታጠቅ ሚዲያ ታውቁታላችሁ። እንትናም አይመኒታም ለቆታል ማለት ነው። በዚህ አጋጣሚ አይመኒታንም ታጠቅ ሚዲያንም በጣም ማመስገን እፈልጋለሁ። አይሙ ማለት ለእኔ ጀግና ነክ የእውነት ለመናገር፣ ምክንያቱም ሁሉም የእናቱ ልጅ እዛ ቦታ ከሌለ ማንም ምንም አልመሰለውም። እንዳንተም ድምፅ የሆናቸው ሰው የለም። እውነቴን ነው። በ confidence ነው የምናገረው ስላንተ። በጣም መልካም፣ በጣም ጥሩ ልብ ያለ ሰው ነህ። በዚህ አጋጣሚ ደግሞ ይቅርታ፣ በዚህ አጋጣሚም ደግሞ ወደ ሀገራቸው ሲገቡ ለሚያስፈልጋቸው እያንዳንዱ አቅራጥ ታውቃላችሁ፣ ለረጅም ጊዜ 9 ወር አንድ አመት የታሰሩ ወንድሞች አለን። ለእነሱ የሚያስፈልጋቸውን አቅራጥ ለማሟላት የቴሌግራም እንትን ከፍቷል፣ group ማለት ነው። አይሙ ለተወሰነም ሰዓት ቢሆን ከዚህ በፊት እንደነገርኳችሁ እዛ ውስጥ ሄዶ እያናገራቸው ነበረ፣ live ላይ የታሰሩት ወንድሞቻችንን ማለት ነው። እጅጉን አመስግነዋል። ሁሉንም የኢትዮጵያ ሕዝብ ድምፅ ለሆናቸው ወንድም እህቶች እጅግ አመስግነዋል ማለት ነው። እኔም ደግሞ እጅጉን በጣም ደስ ብሎኛል። ሀገራችን በዚህ ሁኔታ ከቀጠለች እኛም ደግሞ ጥሩ ነገር እንደምንሰማ እርግጠኛ ነኝ። እውነት ለመናገር ደስታዬን ለመግለጽ ቃል የለኝም። ወላሂ በጣም አዝኜ ነበር። በጣም ከፍቶኝ ነበረ። ወላሂ እኔ እንጃ በጣም ልቤን የነካኝ። ሁለተኛ ነገር ደግሞ በዚህ አጋጣሚ የኔም አባቴ ወደዚህ ሀገር መምጣት እንደሚፈልግ ነግሮኝ በቃ ሰሞኑን ወላሂ ሰላሜን አጥቼ ነበረ። በዚህም ጉዳይ ላይ ለእሱም እየነገርኩት በጣም አዝኜ ነበረ። እንደውም እሱም እንዳይመጣ ስለምፈልግ እና ያ ነገር ይበልጥ ያሳዘነኝ አባቴ እውነት እዚህ ቦታ ባለኝ ሰዓት እዚህ ቦታ ሆኖ ቢሆን እዛ ቦታ ቢሰማኝ ምን ሆን ነበረ? እንድታውቁ የምፈልገው ነገር መተንፈስ ሁላ አልችልም። አባቴ እዛ ቦታ ቢሆን ያንን ሁላ ስቃይ እያየሁኝ ሁላችንም የየራሳችን ሲደርስ ነው አይበልጥ የሚሰማ። ለወንድሞቻችን እጅግ አዝኛለሁ። ሞርግን አባቴ እዛ ቦታ ቢሆን ነው በቃ እያሰቡት እንደዛ ነው ልጆቹንም የሳልኳቸው። ብዙዎቻችሁ ሳለቅስ አስመሳይ የሆነ ነገር ብዙ ሰድባችሁኛል። በዚህ አጋጣሚ commentator ኦች እኔ ይበልጥ ያሳዘነኝ ያዘንኩትም እኔም እዛ ቦታ አባቴ ቢሆን ነው ያልኩት። ወንድም የለኝም በእርግጥ ግን እዛ ቦታ አባቴ ቢሆንስ ብዬ ተሰምቶኝ ነበረ። እጅግ ደስ ብሎኛል። እጅግ በጣም እንኳን ደስ ያላችሁ ትንንሽ ዩቱበሮች። በዚህ አጋጣሚ ሁላችሁንም እንትና እንትና ማለት አልፈልግም። በእኔ ደረጃ ያላችሁ ትንንሽ ዩቱበሮች ለእኔ ጀግና ናችሁ። ለወንድሞቻችሁ በተቻላቸው አቅም ቪዲዮ ታየ አልታየ በማለት ወደኋላ ሳትሉ ወደፊት ሄዳችሁ ድምፅ ሆናችኋቸዋል ማለት ነው። ብዙዎቻችሁ ለእኔ እውነቴ ነው ከልብ ነው ማመሰግናችሁ። ኢትዮጵያዊነታችን ይሄ ነው። ኢትዮጵያዊነታችን እጅ ለእጅ መያያዛችን ነው። ከዚህ በፊት የጁንታዎች መያዝ የአገር ጁንታዎች መደምሰስ ስሰማ ትላንት ደስ ብሎ ነበረ። ዛሬ ደግሞ ድጋሚ ያን ነገር ስሰማ እጥፍ ድርብ ነው ደስታ የሆነው። አላኩል ያህል ምን እንደምል አላቅም። አላህ መጨረሻውን ያሳምርልን። ሁሌም ምኞቴ ነው። ሀገራቸው already ገብተው በሰላም ተቀላቅለው ትላንት እነዛ ያለቀሱት የታመሙትም ታክመው ሁሉም ነገር ሰላም ሆኖ እንደምንሰማ ሙሉ እምነት አለኝ። እንጃ በቃ እኔ እንጃ ብቻ ስላመመኝ ድምፅ ጮክ ማድረግ አልቻልኩም። በጣም ደስ ብሎኛል። እስኪ እንደኔ ማን ነው ደስ ያለው? ደስ ያላችሁ በ like በ share አሳዩኝ። ሁላችሁም አዝናችኋል። ብዙዎቻችሁም ዩቱብ የሌላችሁም በፌስቡካችሁም በዩቱባችሁም ዩቱብም ያላችሁ እንደዛው በፌስቡክ በ comment ብዙ ቦታ ስሄድ ለሳውዲ ድምፅ የሚልም ብዙ comment አያለሁና ለእናንተም ክብር ይገባችኋልና ክብር ላለው ክብር ለሰጠን ክብር እንሰጣለን። አላህ ያክብርልኝ፣ አላህ ይውደዳችሁ። በጣም ደስ ብሎኛል እና ምን ልበላችሁ በጣም ስላመመኝ ነው። በቃ ከዚህ በላይ ብደሰት ደስ ይለኝ ነበር። እውነት ለመናገር ከላይ ነው እንጂ የታመመው ውስጤ ደስተኛ ነው ከምር ማለት ነው። እና እንኳን ደስ ያላችሁ። አሁንም ቢሆን በተቻላችሁ አቅም ወደ ሀገር ሲገቡ የተወሰነ ነገር ስለሚያስፈልጋቸው ታውቃላችሁ። ለረጅም ጊዜ ስለታሰሩ ልብስ፣ ብዙ ነገር ያስፈልጋችኋል። ሀታ ቫዝሊን ሊሆን ይችላል ብዙ ነገር እና የሚያስፈልጋቸውን አቅራጥ ለማሟላት ሁላችንም ያለንን እጃችንን እንዘርጋ። ያለን በገንዘብ የሌለን ደግሞ ከምንም በላይ እኮ ዱዓ በጣም ጥሩ ነገር ነው አይደል? ስለዚህ የሌለን ደግሞ በዱዓ ልናግዛቸው ይገባል ብዬ አስባለሁ። አሁንም ሀገራቸው እስከሚገቡ ድረስ ድምፃችንን እናሰማለን፣ ወጥተን ደስታችንን እንገልጻለን ብዬ አስባለሁኝ። ሁላችንንም አላህ ከእንደዚህ አይነት ፊትና ይጠብቀን። እኔ ሁሌም ዱዓ የማደርገው ይሄ ምንድነው በባህር የሚመጣው መንገድ ሁሉ ሙሉ ለሙሉ ተዘግቶ በቃ ሀገራችን ሰላም እንዲሆን ነው። አሁንም ትልልቅ ሚዲያዎች እንዲዘግቡልን ድምፅ እንድትሆኑ ነው የምፈልገው። ይሄ በባህር የሚመጣው መንገድ 100% እንዲዘጋ ነው የምንፈልገው። ለምን ይበቃል። በቃ እዚህ ወንድሞቻችን መጥተው ስቃይ እንደ ድሮ አይደለም። ሳውዲ አረቢያ ገንዘብ ተሰርቶ የሚሰራበት ሀገር አይደለም። አሁን ላይ የሴት ስራ ሊሻል ይችላል እንጂ እንደምታዩት ገንዘቡ በረካ የለውም። ሰርተውም ወደ ኪሳቸው የሚያስገቡት አይነት ነገር አይደለም እና በመንገድ ላይ ሲመጡ እየተሰቃዩ እዚህ ቦታ መጥተው ደግሞ እንደዚህ አይነት ፊትና ሲያጋጥማቸው በጣም ነው ልብ የሚሰብረው ወላሂ። እና ሁላችንም አልሐምዱሊላህ ልንል ይገባል። ውጭ ያለ ነው እንደዚህ አይነት ነገር ያላጋጠመን እስኪ አልሐምዱሊላህ እንበል። ይሄ ነው ልላችሁ የምችለው። ለምን ሁላችንም እናማርራለን። መዳም ቤት ያለነው ስራ ሲበዛብን ብዙ ነገር ልናማርር እንችላለን። ግን ከኛም የባሰ ከበታቻችን እንደዚህ በባህር መጥተው የባህሩን ስቃይ ሳይረሱት መጥተው ደግሞ እስር ቤት፣ ረሃብ፣ ብርድ፣ ብዙ ነገር ከኛ በታች ያሉትን እያየን አልሐምዱሊላህ እንበለው። እውነት በቃ ይሄ ነው ልላችሁ የምችለውና አሁንም ትልልቅ ሚዲያ አሁንም ታጠቅ ልንነግርህ የምፈልገው ታጠቅ፣ ይሄ ቪዲዮ ቢደርስህና ብታየው ደስ ይለኛል። እጅግ ክብር የሚገባ ምርጥ ኢትዮጵያዊ ወንድማችን ነክ። አሁንም የባህር መንገድ 100% እንዲዘጋ እንፈልጋለን። እኔ በበኩሌ 100% ተዘግቶ ወንድሞቻችን ወደዚህ ሀገር እንዳያስቡ ሀገራቸው የስራ እድል ተፈጥሮላቸው ሀገራቸው የሚሰሩበት መንገድ እንዲመቻች መንግስታችንም ደግሞ አሁንም ቢሆን ይሄ ነገር ቀጥሎበት ወንድሞቻችን ሀገርን አስገብቶም ከዛም በላይ ስራ ፈጥሮ ጥሩ ነገር እንዲፈጠርላቸው ድምፅ ሁኑን ነው የምፈልገው። አሁንም ድምፅ እንድትሆኑን፣ አሁንም የኢትዮጵያ ወንድሞቻችን ስቃይ አላበቃም። ለምን ከዚህ ወጥተው ደግሞ እዛም ሲገቡ ብዙ ነገር ያስፈልጋቸዋል። ያን ነገር ተሞልቶላቸው የስራም እድል ተፈጥሮላቸው ስራ ጀምረው ጭንቅላታቸው ሙርታህ እንዲሆን እንፈልጋለን እና please አሁንም ታጠቅ ድምፅ መሆንህን አትቀጥልበት። ለኢትዮጵያ ወንድሞች እህቶች ጎን መቆምህን ቀጥልበት። ፈጣሪ ረብል ዓለሚን ረጅም እድሜና ጤና ላንተ እመኛለሁ። እንተ ወንድም አይመኒታም እጅግ በጣም ክብር የሚገባ ሰው ነህ። የምትሰድቡት ግን ጤነኝነታችሁ ያሳስበኛል። የምሬ ነው። ክብር የሚገባው ሰው ነው። ለእህቶቻችንም ለወንድሞቻችንም ደከመኝ ሰለቸኝ ሳይል ድምፅ የሆነ ሰው ነው። ታውቃላችሁ ብዙዎቻችሁ ማለት ነው። አይሙዬ በጣም እናመሰግናለን። አሁንም ቢሆን የምናግዝህ ነገር ካለ እኔ ደውዬ ማናግረዋለሁኝ።
እኔ ያለውን ነገር አሁን ወጥቼ እነግራችኋለሁኝ። በተቻለን አቅም ያለውን ነገር እናስተካከል። ለወንድሞቻችን የሚያስፈልጋቸውን ነገር 100 ብር ካለኝ 100 ብር ብልክላቸው፣ 100 ብር ያለኝን ብሰጣቸው፣ ያቺ 100 ብር ብዙ ሰው ቢያዋጣ ብዙ ይሆናል። ስለዚህ በ group ያለውን ነገር አጣርቼ እኔም ለማሳወቅ እሞክራለሁ። ወዳችኋለሁ፣ አከብራችኋለሁ። በድጋሚ እንኳን ደስ ያላችሁ። ወዳችኋለሁ። የምሬ ነው። በጣም ደስ ብሎኛል። ጮክ ብዬ ብናገር ደስ ይለኝ ነበረ። ታውቃላችሁ እንግዲህ ከዚህ በላይ ጮክ ማለት አልፈልግም። ይህንን ቪዲዮ ወዳችሁ ፈቅዳችሁ የምትከታተሉኝ ከልብ አመሰግናለሁ። ይህን ቪዲዮ like፣ share፣ subscribe ማድረጋችሁን አትርሱ። ሰላሙን ለእናንተ ተመኘው። ወጥቶ ከመቅረት ከእንደዚህ አይነት ነገር አላህ ይጠብቀን፣ ሀገራችንን ሰላም ያደርግልን። ወሰላሙ አሌይኩም ወረህመቱላሂ ወበረካቱ። ቻው።